ዛሬ ጎመን አሰራር ይዘንላችሁ ቀርበናል። ቆዩ። የጥቅል ጎመን ግብአቶች የሚያስፈልጉን አንድ ከፍ ያለ ጥቅል ጎመን እና ግብአቶቹ ደግሞ ለነሱ የሚሆኑ ሁለት ቀይ ሽንኩርት የተከተፈ ድቅቅ ያለ፣ ሁለት ቲማቲም እንደዛው ክትፍ ድቅቅ ያለ ማለት ነው። ሶስተኛው parsley፣ አራተኛው ነጭ ሽንኩርት ድቅቅ ያለ ማለት ነው የተፈጨ፣ አምስተኛው አንድ ሎሚ ተቆርጦ ማለት ነው። ግብአቶቹን ካዘጋጀን በኋላ ወደ ስራችን እንሄዳለን ማለት ነው። ጥቅል ጎመናችንን በዚህ አይነት ዘዴ እየገነጠልን እናጥባለን ማለት ነው። ከዛ ከታጠበ በኋላ ወደ መስሪያው እንሄዳለን ማለት ነው። ጥቅል ጎመናችንን ከዚህ ላይ አንስተን ወደዚህ ለማጠብ እያላቀቅን ቁጭ አድርገናል። አሁን ወደ ማጠብ ቦታ ነው የምንሄደው ማለት ነው። ጥቅል ጎመኔን አጥቤ አምጥቻለሁኝ። ብቻ እናንተ ለ15 ለ10 ደቂቃ መዘፍዘፍ መቀቀል ትችላላችሁ። እኔ አጭሩን እንትን ተመልክቼ እንጂ ቢቀቀል ደግሞ በጣም ነው ቆንጆ የሚሆነው። ገንፈል አድርጋችሁ እሳት ላይ ማውጣት፣ ካልሆነ ለእኔ እንደማደርገው ለ15 ደቂቃ እንደዚህ ማድረግ፣ በሙቅ ውሃ መዘፍዘፍ እንደዚህ ይሆናል ማለት ነው። እሺ፣ ጥቅል ጎመን ቅድም ያሳየኋችሁ አሁን ለ15 ደቂቃ ተዘፍዝፎ ራስ ብሏል። አሁን ይሄንን ለመጠቅለል እንደ ጥቅል ጎመኑ የሚሆኑ ውስጥ ግብአቶቹ ለሮሎቹ አንደኛ ቀይ ሽንኩርቶቹን እዚህ ውስጥ እንደባለቃለን። ቲማቲም፣ parsley፣ ትንሽዬ ነጭ ሽንኩርት፣ ከዛ ዘይት፣ ከዛ አችቶ በክዳኑ ሁለት እንደ መጠናችሁ፣ ቅመማ ቅመም ቁንዶ በርበሬ አንድ የሻይ ማንኪያ፣ ኮረሪማ አንድ የሻይ ማንኪያ፣ ሎሚ ፍሬውን እናወጣና እንጨምቀዋለን ማለት ነው። አንድ ሎሚ ማለት ነው። ለሁለት ቆርጠን መጭመቅ። የሻይ ማንኪያ የገበታ ጨው ማለት ነው። አሁን ግብአታችን አልቋል፣ እናቀላቅለዋለን ማለት ነው። ይህንን አቀላቅዬ ጨርሻለሁኝ። ከዛ አሁንም ማሳያችሁ ይሄ የጥቅል ጎመን የመጨረሻው ክፍል እሱን እየቆራረጥኩ ከስር ነው። እናንተ ከጎመኑ ውጪ ድንች ብታረጉበት ይመረጣል። ድንች ከስር slice አርጋችሁ ከስር ድንቹን አርጋችሁ ከላይ ጎመኑን አርጋችሁ ከዛ ማሳየት ማለት ነው። ይሄ የመጨረሻው ክፍል ጎመኑ ማለት ነው። ከዛ እንደዚህ እየቆረጥን ማለት ነው። እንዲህ ቆራርጣችሁ ከጎዘጎዛችሁ በኋላ የምታረጉት ነገር ያው ጎመኗን በ slice ትቆርጧትና ለመጠቅለል ትዘጋጃላችሁ ማለት ነው። አሁን እንጀምራለን ማለት ነው መጠቅለሉን። እዚህ እያደረጋችሁ ውሃውን ጭምቅ አድርጋችሁ መረቁን እንደዚች ይኸው እዚህ ጋር እንደዚህ ምንም አያውቅም። በጣም simple የሆነ አሰራር ነው። በአጠገባችሁ ስራችሁ ባለው ነገር መስራት ትችላላችሁ። በጣም ቀላል ነው። ከፈለጋችሁ የወይን ቅጠል ካገኛችሁ፣ grapes roll እሱን ካገኛችሁ ምርጥ ነው። እሱ እንደው ከጥቅል ጎመኑ ፋንታ ወይን ካለ በየግቢያችሁ በእሱ መጠቀም ትችላላችሁ። እንዳይሾልክባችሁ በደንብ አርጋችሁ ሽፍን አርጋችሁ መጠቅለል። ጫፉ ላይ እንጨት ነገር ስለምትኖር እሷን ቁርጥ አርጓት። እንደዚች በትክክል አስተካክላችሁ በጠቀለላችሁበት መስመር እችን እንጨቷን ግን ማውጣት እንዳትረሱ። እንጨቷ መውጣት አለበት በሴንተሯ ላይ። አሁን ሮሉ የጥቅል ጎመን ወጥ ተጠቅልሎ አልቋል። አሁን ከሱ የተረፉ እነዚህ አትክልቶቹን እዚህ ዳርና ዳር እንደዚህ እናደርጋቸዋለን ማለት ነው። ለምን ውሃ ለመምጣትም ለጣዕም ቆንጆ ስለሆኑ ማለት ነው። ከዛ መጨረሻ ላይ ትንሽ ችቶ በማንኪያ ሁለት ታደርጋላችሁ። በሾርባ ማንኪያ ሰልሳ በጣም ለ color 3 የሾርባ ማንኪያ እንደ እንትናችሁ ነው ለነገሩ እንደ መጠናችሁ። ከዛ ትንሽ ጨው ታረጉና ታዋህዱታላችሁ ማለት ነው። አንድ የሾርባ ማንኪያ ዘይት ታረጉና ትመቱታላችሁ ማለት ነው። ከዛ ውሃ ትንሽ ለድለድ እንዲል እንዲያባስለው ለማለት ነው። ማባሰያ ለማለት ነው። ይሄንን ትጨምሩታላችሁ ማለት ነው። ቀስ ብላችሁ አሁን ጥቅል ጎመን ትሸፍኑታላችሁ ማለት ነው። የቅድም ጠቅልዬ የተረፈው ጥቅል ጎመን እዚህ እያደረጋችሁ ትሸፍኑታላችሁ ማለት ነው። ይሄ ለምን ይመስላችኋል? ብስል እንዲል ቶሎ እና ወደ ላይ ደግሞ እንዳይገለበት ትንሽ ሳሳ ያለች ነገር የስኒ ማስቀመጫ ይሆን ሳሳ ያለች ነገር ትከድኗታላችሁ ማለት ነው። አሁን ሁሉንም ግብአቶች ጨርሰናል። መረቁም ገብቷል። ጉዝጓዙንም ሸፍነናል። ይህን ሳህኑን የማረግበት ምክንያቱ እንትን እንዳይል ነው። የተጠቀለለው ሮሉ ሲንተከተክ እሳት ሲነካው ወደ ላይ እንዳይፈታ እንዲይዘው ማለት ነው። ይሄ እንደዚህ አድርጋችሁ ትከድኑና ከዛ መጨረሻ ላይ ወደ እሳቱ ነው የምንሄደው። ውድ ተከታታዮቻችን የጥቅል ጎመናችን በስሎ አሪፍ ሆኖ በስሎልናል። አሁን ልናውጣው የከደነውን ሳህን እያወጣን ነው። ይሄ ያረኩት ምክንያቱም ይሄ በሚንተከተክበት ሰዓት እንዳይፈታ ለማድረግ ነው። ከላይ የሸፈነውን ጥቅል ጎመን ቀስ ብለን እናነሳዋለን ማለት ነው። ይህን ካነሳን በኋላ ቀለሉን ጥቅል ጎመን አንድ ባንድ እናወጣዋለን ማለት ነው። አንድ ባንድ እያወጣ ነው።
እሺ ጨርሻለሁ አዘገጃጅቼ። እስካሁን ደግሞ እንቅመሰውና እናየዋለን። በጣም ነው የሚጥመው። የሞክሩት እናንተም። እሺ ተመልካቾቻችን፣ የዛሬው ስራችን እዚህ ላይ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሚቀጥለው እስከምንገናኝ ሰላም ቆዩኝ።